እንዳገኘ በአምላክ ምሕረት እንዳረፈ ሰው።
ማን ነው ስም?
ኖህ።
ኖህ ማ?
ጊዮን።
ኖህ ጊዮን።
አዎ።
ከየት ሀገር ነው የመጣው?
ከአዲስ አበባ።
ለምን ወደፊት ለፊት የመጣው?
ያው መናገር የምፈልገው ነገር ስላለ፣ ይቅርታ ማለት የምፈልገው ሰው ስላለ።
ምንድን ነው መናገር የምትፈልገው?
መናገር የምፈልገው ያው ጸጉሬ ስለተቆረጥኩ ምናምን አይደለም። ጸጉሬ መቆረጥ ሰነፍ ተማሪ የለም ሰነፍ አስተማሪ እንጂ። ሁላችንም ጎበዝ አስተማሪ ካገኘን የምናደርገውን ነገር እናውቀዋለን። መቆረጡ ትልቅ ነገር አይደለም። ግን ቤተሰቦቼን የማወራቸው ነገር ስላለ ነው። ይቅርታ የምጠይቀው አጥፍቼ ነው ብዬ ሳይሆን ስህተት ነበር ብዬ ነው። አጥፍቼ አላውቅም ብዬ ነው የማስበው እነሱ ጋር። ያንን ለመናገር ስለምፈልግ ነው የመጣሁት።
ምን ተረዳህ እኔ ሳስተምር?
ያው ምን ያው እኔ የምትናገር ነው የሚመስለው እኮ ከመጀመሪያ ጀምሮ።
ስላንተ ማውራት ነው የሚመስለው?
አዎ።
ለምሳሌ?
ሁሉም ያው ሱስም ያው ሱስ ያው ማውራት ስለማልፈልግ ነው። ሁሉም ሰው ስለ ሱስ ስለመሰከረ ስለተናገረ ጥቅም የለውም። ያው ቢደጋገም ያው ይሰለቻል። ሌላ ነገር መናገር ያው እሱ እንዳለ ሆኖ ያ ነገር የለውም።
እሺ፣ ምንድነው መናገር የፈለግከው?
መናገር የምፈልገው ምንድነው? ብዙዎቻችን በህይወታችን ስንኖር ትንንሽ ምክንያቶችን ደግመን ደግመን እያሰብናቸው ቦታ እየሰጠናቸው ወደፊት ላይ ትልቅ ሆኖ ይቀመጣሉ። እኔ እናትና አባቴ almost በቃ detached ነን አሉ። ግን እናቴን ካየኋት 3 ዓመት ነው ቤቷ ከሄድኩኝ። አባቴ የሆነ የሰፈር ጓደኛዬ ነው ይመስለኝ ሁላ፣ አባቴ መሆኑን ራሱ የረሳው ይመስለኛል። ከ2 ቀን በፊት ነው ምናምን ይቅርታ ስለ ቤተሰብ ምናምን መች ነው እወዳለሁ ብላችሁት የምታውቁት ብለናል። እኔ ብያቸው አላውቅም። ይባላል ማለት ይባላል ወይም ብዬ በጠየቀ ደስ ይለኛል። ማለት እኔ ፊልም ላይ እንጂ አባቴ እወዳለሁ ምናምን ምናምን ማውቀው እኔ አላውቅም። ማለት ቀልዴን ሳይሆን ያው ብዙዎቻችሁ ስቀልድ ምናምን ስለምታውቁኝ እዚህ ውስጥ አንድ 10 ሰዎች አሉ የምታውቁኝ፣ አዲስ አበባ የምታየው ምናምን፣ መጀመሪያ ይቅርታ አድርጌላችኋለሁ። ስመጣ ለምታወሩኝ ነገር ይቅርታ አድርጌላችኋለሁ። ከዛ የራሴን እቀጥላለሁ።
ቀድመ እሺ።
ስለማውቀው ነው የሚባለውን ስለማውቀው ነው። አዎ ይቅርታ ብያችኋለሁ። ችግር የለውም። ምንድነው ቤተሰቦቼ ጋር እኔ እነሱ ሲጣሉ ምናምን side፣ ሁላችሁም ወጣቶች ናችሁ። ቤተሰብ በሚፈጠረው ነገር side አትያዙ። ምንም አያገባችሁም። ሲጋቡ ላልነበራችሁበት ነገር ሲፈጠርም እራሳቸው ይወጡት። Side ይዘን አንዱን side ይዘን እከሌ ጥሩ ነው እከሌ መጥፎ ነው ብለን ስንይዘው መጨረሻ ላይ ሁለቱም መጥፎ ሳይሆኑ ትክክል ሆነው እናገኛቸውና ግራ ይገባናል። እኔ አሁን እንደዛ ነው። አባቴም እናቴም አሉ። ሞቶ ቢሆን ይቆጨኝ ነበረ። ግን እናቴንም እንደ እናቷ አባቴንም እንደ አባቴ ይሄ እወድሃለሁ አባዬ ምናምን ትላንትና text አደረኩላቸው እና በእርግጠኝነት አባቴ ቢያየው ደስ ይለኛል። እና "Thank you to you too" ብሎ ነው የላከልኝ። በእርግጠኝነት ወይ ብድር የምጠይቀው መስሎት ነው ወይ ሌላ ነገር መስሎት ነው። እርግጠኛ ነኝ ማለት ብዬው አላውቅም። ለእናቴም ለእሱም ላኩላቸው። እናቴ ስትደውል አጋጣሚ ስላልወጣው አላነሳሁትም ነበር። Father ግን text አደረገልኝ። ለመጀመሪያ ጊዜ ነው በጽሁፍ የነገርኩትኝ፣ ብዬው አላውቅም። እናትና አባቴ ወሊሶ ከተማ ነው የሚኖሩት። የወሊሶ ልጆች አላችሁ፣ ትናንትና አስተውል ሰምቻችኋለሁ። ወሊሶ እስከ አራተኛ ክፍል ተምሬያለሁ። ከዛ ነው አዲስ አበባ የመጣሁትኝ። እዛ ናቸው። አልሄድም ማለት literally እኔ በቃ እናትን መጠየቅ የሚመስለኝ 10,000 ብር 20,000 ብር ትርፍ ከሚያስፈልገኝ ውጪ ከሌለኝ እሷ ጋር ሄጄ ንጉስ ንጉስ ተጫውቼ ከተማው ላይ ጨሼ ተዝናንቼ ውጭ አድሬ እሷ ጋር ቁርስ እየበላሁ ውጭ ቅሜ ምናምን ካልሆነ መጠየቅ አልችልም። For the last time የጠየቅኳትኝ እንደዛ ነበር በነበረኝ ሰዓት። ከፍቶኝ አይደለም። ትላንትና አንድ ሁለት ዝርያዎች ያሉ፣ አንዱ እሱ ነው፣ አንዱ ሌላ ልጅ ነው። ማልቀስ አልፈልግም ያለው ልጅ ማለት ነው። ማልቀስ አልፈልግም። ባይገርም እኔ አራዳ ነኝ፣ ምርጥ አራዳ ማለት ነው። አራዳ ደግሞ ሰው ፊት አያለቅስም፣ ክብሩ ይነካል። አስለቀስከኝ። ስለዚህ ድጋሚ ማልቀስ አልፈልግም።
ሰው ፊት አልቅሰህ አታውቅም?
አዎ በቃ ተደብቆ ነው የሚያለቅሰው። ማንም ያለቅሳል እኮ እንተዋወቃለን። ሁሉም አራዳም ዱርዬም ሁሉም እንተዋወቃለን። ትራሱ ስር ገብቶ ያለቅሳል እንጂ ክብሬ ይነካላ፣ ነገ ይንቁኛል፣ እንዴት አለቅሳለሁ? ግን ሰው ፊት ስላስለቀስከኝ ድጋሚ ማልቀስ አልፈልግም። እናትና አባቶቼ ግን ማን ነው እንደ ሰው ሰርቄያቸው አላውቅም። ሲጀመር የሚሰረቅም ነገር የላቸውም። የአስተማሪ ልጅ ነኝ። አባቴ ፊዚክስ አስተማሪ ነው፣ እናቴም አስተማሪ ነች። አስተማሪ ደግሞ ምኑ ይሰረቃል? ጫማ ሳይዙ ሆኖ ደርሰበት ካላረክበት በስተቀር የምትሰርቀው ነገር ሊኖር አይችልም። ስለዚህ ሳይገባኝ ምን ሳል side ይዤ እንደ ቤተሰብ ስላላወራኋቸው እወዳቸዋለሁ ስላላልኳቸው ይቅርታ አላቸው። ይህን መርዳቴ ብቻ ለእኔ ይበቃኛል። በዚህ ሰዓት ተንበርክኬ ጸልዬ ብመለስ ደስ ይለኛል። ለይቅርታቸው ግን ይቅርታ በቃ ስላልገባኝ ይቅርታ። ይህን ብቻ። ሶስት። እኔ ታላቅ ነኝ። ታናሼ ሁለት ልጅ አላት። እኔ ስድስት ውስጥ ነበረብኝ። አሁን እየተኳቸው።
ታናሽ ሁለት ልጅ አላት።
ሶስተኛ ልጅ ወልዳል።
ሶስት ልጅ አላት።
አዎ።
አንተ ስድስት ልጅ አለ
ነበሩ። አዎ አሁን አዎ።
የምታሳድጋቸው?
አሁን ከአሁን በኋላ ያው አንዱ ሊከብድ ይችላል። የሚከብደው ለእኔ መጠጥ ነው። ቅድም እንዳልከው ጓደኞቼን ካልተኳቸው ስታገኛቸው ጀግና ጀግና ተጫውተህ ራስን self confidence ን ጨመረ ብላል ነበረ መሄድ አይቀርም። ከሄድክ ደግሞ መቼም እንደሚያጠባ ሰው ሚሪንዳ እየጠጣ ቁጭ አትበል ይለዋል ጓደኞች።
ምን እንደሚል?
ታጠባለሁ እንዴ ትባላለህ። ሚሪንዳ ይዘህ ብትቀመጥ ታጠባለህ እንዴ ይለዋል። አራስ ነው ሚሪንዳ የሚጠጣው።
እንደሚያጠባ ሰው ሚሪንዳ ይዘህ የምትቀመጠው ምን ሆነ ነው ይለዋል።
አዎ ብንባልም ችግር የለውም። ያ ይከብዳል። ሌላው ነገር ችግር የለውም። ከነሱ ከራክ መለወጥ ያለ ችግር የለም። ግን ያው ሌላ ቦታ
ምን አልኩኝ እኔ? ወደ ሱስ ስትገባ የሆነ ነገር ትከፍላለህ፣ ስትወጣም ከፍለህ ነው ብያለሁ። ስለዚህ አሁን ጓደኞችን ለመክፈል ዝግጁ ናት?
ማለት እዛ ጋር ምስክሮች አሉኝ። Already ከፍያቸዋለሁ። ከምውልበት ቦታ አንድ ልጅ አለች እስከ ዳር እምውልበትን ታውቃለች። ትናንትና በር ላይ ከአሁን በኋላ እዛ አትሄድማ ብላኝ ነበር። በቃ የምትውልበትን አንድ ነገር ለመተው ውሎውን ነው መቀየር እንጂ ማን ነው ውሎውን ካልቀየርከው መቼም አታቆምም። ለብዙ ጊዜ ሞክሬዋለሁ፣ አቁሜም አውቃለሁ ምናምን። ውሎ የምትውልበትን ቦታ ካልቀየርከው ጓደኛህን ብቻ አይደለም ጓደኞች እዛ ቀርተው አንተ እዛ ብትሄድም ታደርገዋለህ። ምክንያቱም እዛ ቦታ ላይ የምታደርገው ሌላ ነገር የለም። ስትገባ ትዝ የሚል ያ ነው። ውሎውን ካልቀየርከው አትለወጥም። ትላንት ብላኛለች፣ ውሎአችንን ከቀየርን እንተዋለን።
ከቱፓክ ጋር የት ነው የምትተዋወቁት?
ቱፓክና እኔ አጋጣሚ ሆኖ 9ና 10ኛ ክፍል አብረን የተማርነው። ከዛ በኋላ ደግሞ ቦሌ አንግላ በርገር ወይም ደግሞ ጀርመን ሃውስ በምናውቀው በምግብም የምናውቀው በመጠጥ እዛ አካባቢ the whole parking የሱ ነው። በቃ boss ነው። እዛ አካባቢ ነው የማውቀው። እረስቶኝ ነበር። አሁን አየር ጤና ደግሞ እንደምንተዋወቅ አስታወሰ። ያው
ብዙ ቦታ ነው የምትተዋወቁት።
አዎ እኔ እኮ ያው ዘፋኝ አይደለሁም እንጂ celebrity በለኝ አዲስ አበባ ላይ ማንም አያውቅኝ የለም። ለዚህ ደግሞ ያንተው የራስህ ልጅ ይኸው ኪላ ምስክር አለ። 18 ዓመት በትንሹ እንተዋወቃለን።
ደስ ብሎኛል በጣም ስለመጣ። ከመጣ ቀን ጀምሮ ዝም ብዬ ወደ አንተ እያየሁ አስተምራለሁ።
አዎ እኔማ ጠቁሞ ነው የመሰለኝ። ለምን ኪላ አለ፣ እናቴ አለ፣ አንተ ጋር ቅርብ ያሉ እኔ የሚያውቁ ሰዎች በቃ እዚህ የማውቃቸው ሰዎች ጎኔ ደግሞ ያሉት ሰዎችም አንግባባም። ነግረው ነው የመሰለኝ። በቃ እኔ ተጠቁመ ነው እንጂ ዝም ብለህ መተህ ጎኔ ቆመ ያወራ አልመሰለኝ። ለምን ይጨንቃል? ማታውቀው ሰው ይጨንቃል ማለት እኔ እንደዚያ ነገር አላውቅም። እውነቱን ለመናገር church ምናምን ለምን አልነገርም። እኔ መጽሐፍ ቅዱስ ምዕራፍና ምናምን የምትለውን እንጂ ቁጥሩን ማውጣት እኮ አልችልም። ምክንያቱም እኛ ሀገር የትኛው ሰው ነው የግዕዝ ቁጥር የሚያውቀው? እኛ ሀገር እኮ ግዕዝ ውጭ ሀገር ሲማር እኛ እዚህ ጋር በአረብ ቁጥር የምንኖር ሰዎች ነን። ስለዚህ እሱንም ካልተማርን የምትለውንም ገልጬ ማንበብ አልችልም። ማንበብ እችላለሁ ግን በቃ ትላለህ ሰምቼው አልፏለሁ። ብጽፎም በምኑ ነው የማወጣው? ሄጄ ምዕራፍ 23 በግዕዝ ቁጥር ስንት ነው ብያቸው ያማ ክብሬ ይነካላ። እንዴት ጠይቃቸዋል? ተምሬያለሁ እኮ ይሄ ልጅ የሀበሻ ቁጥር አያውቅም ነው የሚሉት። አዎ አላውቅም። ደግሞ ሙሉ እዚህ ውስጥ ያላችሁትም አብዛኛዎቹ አታውቁም፣ አትሳቁ። ከሁሉም ከመማሬም ከምኑም በላይ ይሄ ነገር ለቤተሰብ ያለውን ነገር ለሁሉም መምከር የምፈልገው ይሄን ነው። በቃ
Side ትይዝ ነበር አንተ?
መጀመሪያ ያው side መያዝ ሳይሆን አባቴ ለእናቴ ማደላ ይመስለው ነበረ በዛ ሰዓት ግቢ ስገባ ነው። ከዛ እኔም ተመቸኝ ነው ምናምን ብዬ በቃ እንደዛ ስርቀው የሚወድ የሚመጣ ነበር ይመስለኝ። ከዛ ደግሞ ከመረቅኩ በኋላ ደግሞ ግዴታ ማውራት አለብህ። ያው ታወራለህ፣ ቤተሰብ ነህና ያው ለምንም ባይሆን ለመፍለጥም ቢሆን ታወራዋለህ።
ደስ ብሎኛል። በደንብ ስትከታተለኝ ነበር፣ ስትማር ነበር፣ ስትጽፍ ነበር። ትኩር ብዬ 40 ጊዜ እየመጣው እያየው አስተምር የነበረው እየሰማኸኝ እንደሆነ፣ እያዳመጥከኝ እንደሆነ፣ እየጻፍክ እንደሆነ፣ ለለውጥ ፍላጎት ውስጥ አድሮ እያስተማርኩ እንደሆነ ስለገባኝ ነው ተደጋጋሚ ጊዜ ያየሁ እና አመሰግናለሁ በደንብ ስለተማርክ። ደግሞ ለውጥ ምክንያታዊ የሆነ አስተሳሰብ በሰው ውስጥ ይፈጥራል።
ስትናገር ከ emotion ይልቅ በምክንያታዊነት logical በሆነ አስተሳሰብ ሀሳብን ስትገልጽ ስላየሁኝ ቀጣይነት ያለው ለውጥ በአንተ ህይወት ውስጥ እንደሚሆን 100% እርግጠኛ ነኝ። እወድሃለሁ።
ተመስገን እላለሁ ይክበር ኢየሱስ ወዳጄ፣ ፍቅሩ ልቤን ገዝቶት ሰላም ፈሶ በደጄ።